እግዚአብሔርን ከልብ እናመሰግናለን። እግዚአብሔር መልካም አምላክ ነው። ስለ ጌትነቱ፣ ስለ ኃያልነቱ እርሱ እናመሰግናለን። አጭር ጸሎት እንጸልይ። እግዚአብሔር አምላካችን ሆይ፣ ይህንን ቃል እንድንማር፣ መንፈሳዊ ነገር እንድንረዳ ይህንን መልካም እድል ስለሰጠህን እናመሰግንሃለን። ቃልህን ለሚሰሙ ሰዎች ሁሉ ማስተዋል እንድትሰጣቸው በኢየሱስ ክርስቶስ ስም እለምንሃለሁ። ልብን የምትከፍት፣ አእምሮን የምትከፍት አንተ ስለሆንክ አሁን በምናነሳው በቃልህ ሀሳብ ላይ እውነተኛ ማስተዋል ይምጣ። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ዛሬ ላነሳ የወሰንኩት ወይም ያሰብኩት ሀሳብ በራስ ስለመተማመን፣ በራስ መተማመን በመጽሐፍ ቅዱስ እይታ። ብዙ ጊዜ በራስ መተማመን የሚል ሀሳብ በተደጋጋሚ የሚነሳ ሀሳብ ነው። እኔ በራስ መተማመኔ በጣም ከፍ ያለ ስለሆነ ይባላል። ይሄ ትምህርት ከዓለምም አልፎ ወደ ቤተ ክርስቲያን ውስጥ ጭምር የገባ ትምህርት ነው። በመጀመሪያ ደረጃ በራስ መተማመን ምንድን ነው የሚለውን ቃሉን እስቲ ተርጉመን እንመልከት። በራስ መተማመን የሚለው ቃል በእንግሊዝኛ confidence ወይም self confidence የሚባል ሲሆን የአማርኛ መዝገበ ቃላቶች በራስ መተማመን፣ ሙሉ ልብ በማለት ተርጉመውታል። በራስ መተማመን ወይም confidence የሚለው ቃል አንድን ነገር ማድረግ ወይም ማሳካት እችላለሁ ብሎ የማሰብ ስሜት፣ አንድ ነገር ሊሆን ይችላል ብሎ በማሰብ እርግጠኛ የመሆን ስሜት confidence ይባላል። Confidence ማለት አንድ ሰው ወይም አንድን ነገር ጥሩ ነው ብሎ በማሰብ አንድን ነገር ያሳካል ብሎ እርግጠኛ መሆን ማለት ነው። Confidence የሚባለው ማለት ነው። በራስ መተማመን ምንድን ነው ሲባል እንዲህ የሚል አባባል አለ። Confidence is the engine that drives achievement. It pushes us toward the mark or the goal. በራስ መተማመን ወደ ስኬት የሚመራን ሞተር ነው። ወደ ግብ የሚገፋን ወይም የሚጎትተን መሳሪያ ነው ይባላል። መጽሐፍ ቅዱሳዊ የሆነው በራስ መተማመን ደግሞ ምንድን ነው? በመንፈሳዊ ወይም በእግዚአብሔር ቃል ስናይ confidence ማለት faith in God, certainty and assurance of one's relationship with God ብለን ተረጉመዋለን ማለት ነው። በእግዚአብሔር ላይ ያለ እምነት፣ በእርሱ እርግጠኛ መሆን፣ የአንድን ሰው ከእግዚአብሔር ጋር ባለ ህብረት ላይ የተመሰረተና ያ ህብረት አስተማማኝ መሆኑን የሚገልጥ ነው መጽሐፍ ቅዱስ confidence ብሎ የሚናገረው ማለት ነው። Confidence በመጽሐፍ ቅዱስ እይታ በእግዚአብሔር ዘንድ ያለንን ተቀባይነትና መጨረሻችን ሙሉ በሙሉ በእርሱ እጅ እንደሆነና እኛ በእግዚአብሔር እጅ secure መሆን ማለት ነው። የእኛ የመጨረሻ ህይወታችን በእግዚአብሔር ላይ secured ሲሆን ማለት ነው። One's destiny secured in God፣ በእግዚአብሔር ሙሉ በሙሉ ህይወታችን secured መሆኑን፣ እርግጠኛ መሆኑን የምናይበት ማለት ነው። የክርስትና መተማመን confidence የምንለው በእግዚአብሔር ቃል ላይ የተመሰረተ ነው። መጽሐፍ ቅዱስ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ እስከ 18 ባለው ክፍል ዘመዶቻቸው የሞቱባቸው ሰዎች መተማመን ያለባቸው፣ ማመን ያለባቸው፣ confident መሆን ያለባቸው በሚያዩት ሳይሆን በእግዚአብሔር ቃል። ምክንያቱም የእግዚአብሔር ቃል በኢየሱስ አምነው የሞቱትን እግዚአብሔር ከእርሱ ጋር ያመጣቸዋል። በክርስቶስ አምነው የሞቱት አስቀድመው ይነሳሉ። ለዘለዓለም ከጌታ ጋር እንሆናለን። የሚያዝኑ ሰዎችን የሚለው እርስ በርሳችሁ በዚህ ቃል ተጽናኑ ነው የሚለው ማለት ነው። ስለዚህ የክርስትና confidence የሚባለው በእግዚአብሔር ቃልና በእርሱ ላይ ያለ እንጂ በራስ ችሎታ መተማመን አይደለም። ዓለማዊ confidence ወይም በራስ መተማመን የምንለውና በመንፈሳዊ ሁለቱ ይለያያሉ። በዓለማዊ እይታ confidence በራስ መተማመንን የሚያበረታታ ሲሆን መጽሐፍ ቅዱሳዊ confidence በእግዚአብሔር መተማመንን ያበረታታል። ዓለማዊ confidence በራስ ችሎታ፣ በራስ እውቀት፣ በራስ ማስተዋል መታመንን የሚያበረታታ ሲሆን መንፈሳዊ confidence በእግዚአብሔር መተማመንን ነው የሚያበረታታው ማለት ነው። እንዲህ ይባላል፣ በራሴ ላይ እምነት ካለ አንድን ነገር ማሳካት ትችላለህ። ስኬትን ካየ አሳካለሁ ብለህ ካሰብክ ደግሞ ያንን ነገር ታሳካለህ።
የስኬት ዋናው ቁልፍ ለራስ ያለ አዎንታዊ ወይም positive talk ነው ብሎ ያስባሉ። ስለ ራስ ያለ አዎንታዊ ንግግር የስኬት ቁልፍ ነው ይባላል። ስለዚህ ይህንን አምነህ በምትሄድበት ጊዜ መጨረሻ ላይ ታገኛለህ፣ ወርቃማው መንገድ ነው ነው የሚለው ማለት ነው። መጽሐፍ ቅዱስ ስለ ራስ ያለ ጥሩ አመለካከት፣ ስለ ራስ ያለ positive ምልከታ፣ ስለ ራስ ያለ አዎንታዊ እይታ የስኬት ምንጭ ነው ሳይሆን የሚለው እንደዚህ ነው። በትንቢተ ኤርምያስ ምዕራፍ 9 ከቁጥር 22 23 ጀምሮ እንደዚህ ይላል። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ፣ ብርቱ ሰውም በኃይሉ፣ ባለጸጋም በሀብቱ አይመካ። አንድ ሰው መመካት ካለበት በምድር ላይ ምሕረትን፣ ትክክለኛ ፍርድን፣ እውነትን የማስገኝ እኔ አምላክ መሆኔን በመረዳት ይመካ። እኔም ደስ የሚያሰኘኝ ይኸው ነው፣ እኔ እግዚአብሔር ይህን ተናግሬያለሁ የሚለው ማለት ነው። ስለዚህ መጽሐፍ ቅዱስ በራስ ችሎታ፣ በራስ ጉልበት፣ በራስ ጥበብ ተመኩ ሳይሆን መመካት የሚኖርብን በእግዚአብሔር እንደሆነ ይነግረናል። ለምንድን ነው በራሳችን መታመን የማንችል? አራት ነጥቦችን ላንሳላችሁ። መጽሐፍ ቅዱስ ሁል ጊዜ የሚያስተምረን በእግዚአብሔር እንድንታመን ነው። መዝሙረ ዳዊት ምዕራፍ 18 ከቁጥር 2 እንደዚህ ይላል፣ እግዚአብሔር አለቴ አምባዬና አዳኜ ነው፣ አምላኬ የምጠጋበት አለቴ ነው። እርሱ ጋሻዬና የመዳን ቀንዴ፣ ጠንካራ መመኪያዬ ነው። መጽሐፍ ቅዱስ የሚያበረታታን ሁል ጊዜ በእርሱ እንድንታመን ነው። ለምንድን ነው በራሳችን መታመን የማንችለው? አንደኛው ነጥብ መጽሐፍ ቅዱስ ምንም ነገር ከኛ እንዳልሆነ ስለሚያስተምረን በራሳችን መታመን አንችልም። ዮሐንስ ወንጌል ምዕራፍ 15 ከቁጥር 5 እንደዚህ ይላል፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ብዙ ፍሬ የሚያፈራው በእኔ የሚኖርና እኔም በእርሱ የምኖርበት ነው። ነገር ግን ያለ እኔ ምንም ማድረግ አትችሉም። ብዙ ፍሬ የሚያፈራ በእግዚአብሔር በክርስቶስ ኢየሱስ የሚኖርና ክርስቶስም በእርሱ የሚኖርበት ነው። እኛ ቅርንጫፍ ነን። ቅርንጫፍን የተሸከመው ግንድ ነው። ቅርንጫፍን ፍሬያማ የሚያደርገው ግንዱ ነው። ያለ ግንድ ቅርንጫፍ በሕይወት መኖር አይችልም። በሕይወት እንዲኖር ለግንድ ደግሞ ቅርንጫፍ ምንም አይነት ፋይዳ የለውም። ስለዚህ እኛ በሕይወት እንድንኖር የሚያደርገን እግዚአብሔር ነው። ከኛ የሆነ አንዳች ነገር ስለሌለ በራሳችን መታመን አንችልም። ሁለተኛ፣ ደህንነታችንን ያገኘነው በራሳችን አይደለም። ኤፌሶን ምዕራፍ 2 ከቁጥር 1 እናንተ በበደላችሁና በኃጢአታችሁ ምክንያት በመንፈሳዊ ኑሯችሁ የሞታችሁ ነበራችሁ። እግዚአብሔር ያነቃን ከሞት ስለሆነ እኛ በራሳችን መመካት አንችልም። ምክንያቱም ደህንነታችንን ያገኘነው በራሳችን አይደለም። ሶስተኛ ትልቁ ድክመታችን እዚህ ጋር ነው። ነገ የሚሆነውን ነገር ማወቅ አንችልም። ያዕቆብ ምዕራፍ 4 ከቁጥር 13 ጀምሮ እስከ 15 እንደዚህ ይላል፣ እናንተ ዛሬ ወይም ነገ እንዲህ ያለ ከተማ ሄደን እዚህ አንድ ዓመት እንቀመጣለን ነግደንም እናተርፋለን የምትሉ ተጠንቀቁ፣ ነገ የሚሆነውን አታውቁ። ሕይወታችሁ ምንድን ነው? ለአንድ አፍታ ታይቶ በኋላ እንደሚጠፋ ጉም ናችሁ። ይልቅስ እናንተ ማለት የሚገባችሁ ጌታ ቢፈቅድና ብንኖር ይህን ወይም ያንን እናደርጋለን በሉ ነው የሚለው። የድካማችን ጥግ ነገ ምን እንደሚሆን ጭምር የማናውቅ መሆናችን ነው። አራተኛው በራሳችን ምንም ማድረግ የማንችል ሰዎች ነን። እያንዳንዱን ነገር ለመኖር የእግዚአብሔርን እርዳታ የምንፈልግ ሰዎች ነን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ላይ ነገር ግን ያለ እኔ ምንም ማድረግ አትችሉም። ስለዚህ እኔ በራሴ እታመናለሁ ማለት በፍጹም አንችልም። ስለዚህ መታመን ያለብን ሁል ጊዜ በእርሱ በእግዚአብሔር ብቻ ነው ማለት ነው። እንዲህ ይባላል፣ God knows what our tomorrows hold, He goes before us and walks before through life with us ነው የሚለው ማለት ነው። እግዚአብሔር ሁል ጊዜ ነጊያችን ምን እንደያዘ፣ ነጊያችን ምን እንደታቀፈ፣ በነጊያችን ውስጥ ምን እንደታቀፈ ያውቃል። ይህ ብቻ አይደለም፣ He goes before us and walks before through life with us። በእያንዳንዱ የህይወታችን ሁኔታ ውስጥ ከፊት ለፊት እየቀደመ የሚመራን እርሱ ነው። ምክንያቱም እውነተኛ የህይወታችን እረኛ እርሱ ስለሆነ መታመን ያለብን በእርሱ በእግዚአብሔር ብቻ ነው ማለት ነው።
መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 3 እንደዚህ ይላል፣ ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህም ቃል እግዚአብሔር ነበረ። እርሱ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ ነገር በእርሱ ተፈጠረ፣ ከተፈጠረ ሁሉ አንድም ነገር ያለ እርሱ የተፈጠረ የለም ነው የሚለው ማለት ነው። ስለዚህ ፍጥረታት በሙሉ የፈጠረው ከፍጥረታት በፊት የነበረ ዘለዓለማዊ አምላክ መሆኑ አያከራክርም። እግዚአብሔር ፍጥረታትን በሙሉ ሲፈጥር አንዳች ነገር ከምንም ነገር አልተዋሰም። የፈጠረው ከምንም እና ከባዶ ነው። ስለዚህ የዓለማት ፈጣሪ ኢየሱስ ከሁሉ በፊት የነበረ ነው። ሁሉን የፈጠረ ስለሆነ ዘለዓለማዊ አምላክ ነው። እግዚአብሔር ከምንም ነገር አንድ ነገር የፈጠረ ከሆነ እኛ የእርሱ ፍጥረት ነው። እኛ በራሳችን ለመታመን ስለዚህ ምንም አይነት መሰረት የለንም። ከባዶ ከምንም ነገር እግዚአብሔር እኛን ፈጥሮናል። ከምንም ነገር እግዚአብሔር ዓለምን ፈጠረ። ከዚያ ውስጥ ደግሞ ጭቃን ወሰደ፣ ነፍሱን አካፍሎ ለእኛ ሰጠ። እናስተውል፣ በሕይወት ያለነው እግዚአብሔር ስለፈጠረን ብቻ ነው። ዛሬ አለን ብለን የያዝነው ነገር ሁሉ እግዚአብሔር ለእኛ ከጸጋው የተነሳ የሰጠን የእርሱ ውድ ስጦታዎች ናቸው። ከእግዚአብሔር ጋር ስንኖር ሕይወታችን ዋጋ አለው፣ ደግሞም ልዩና ውድ ነን። ከእርሱ ውጭ ስንሆን ባዶና ከንቱ እንሆናለን። ከእግዚአብሔር ውጭ ለመኖር በምንሞክርበት ጊዜ የተፈጠርንበትን ዓላማ ስተን ለከንቱነት እንገዛለን ማለት ነው። ስለዚህ ቅዱሳን፣ በራሳችን እንድንታመን ሳይሆን እግዚአብሔር የጠራን በእርሱ እንድንታመን ነው። በራሳችሁ ታመኑ የሚለው መንፈሳዊ ትምህርት ሳይሆን ዓለማዊ ትምህርት ነው። በእግዚአብሔር የማይታመን፣ በራሱ የሚታመን ሰው ለከንቱነት የተገዛ ባዶና ምስኪን ድሃ የሆነ ሰው ነው ማለት ነው። እምነታችን እርሱ ነው። መደገፊያችን እርሱ ነው። እኔ እግዚአብሔር የጠራኝ በራሴ እንድታመን ሳይሆን በእርሱ፣ የሚመካ ሁሉ በእርሱ ይመካ።